ዋና ዋና ዜናዎች። በጸሎተ ሐሙስ ኢየሱስ ክርስቶስ ለዓለም ያሳየው የትህትና አስተምህሮት በዕለት ተዕለት ሕይወት መተርጎም እንደሚገባው የሃይማኖት መምህራን ገለጹ። የእስያ ሀገር በኮቪድ-19 ቫይረስ ሳቢያ ባስቀመጡት ክልከላዎች የቱሪዝም እንቅስቃሴያቸው መዳከሙ ተገለጸ። ጤና ይስጥልን፣ እንደምን ውላችኋል የተወደዳችሁ ተመልካቾቻችን። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችንን ይዘንላችሁ ቀርበናል። ከዜናዎቹ ጋር ማህሌት ታደለ ነኝ። አብራችሁን ቆዩ። ወደ ቀዳሚው ዜና ላሻግራችሁ። በጸሎተ ሐሙስ ኢየሱስ ክርስቶስ ለዓለም ያሳየው ትህትና አስተምህሮት በዕለት ተዕለት ሕይወት መተርጎም እንደሚገባው የሃይማኖት መምህራን ያነሳሉ። ከሰሞነ ሕማማት ቀናት ዕለተ ሐሙስ ልዩ ልዩ ስያሜዎችም አሉት። ጸሎተ ሐሙስ፣ የአዲስ ኪዳኑ ሐሙስ፣ የሚስጥር ቀን፣ እጥበተ ሐሙስ የሚሉ ስያሜዎች ይነሳሉ። ታዲያ በዚህች ሐሙስ ቀን በኦርቶዶክስ ተዋሕዶ ቤተክርስቲያንና በካቶሊክ እምነት ተከታዮች ዘንድ የተለያዩ መንፈሳዊ ስርዓቶች ይከበራል። ሙሉ ግርማይ።
ከሰሞነ ሕማማት ቀናቶች ዕለተ ሐሙስ በአስተምህሮቱ ልዩ ልዩ ስያሜዎች አሉት። ኢየሱስ ክርስቶስ ከመጨረሻ ወራት በኋላ ሐዋርያቱን ወደ ፈተና እንዳትገቡ ትጉና ጸልዩ ሲል የሰው ልጆች በጸሎት እንዲተጉ ያስተማረበት ቀን በመሆኑ በቀኑ ጸሎተ ሐሙስ የሚለው ስያሜው በሰፊው ይነሳል።
ስለ ጸሎት ሰፊ ትምህርት ለደቀ መዛሙርቱ ኋላም ደግሞ ለዓለም ያስተማረበት ነው። ወደ ጌቴሴማኒ የጸሎት ስፍራ ከወሰዳቸው በኋላ የድንጋይ ውርወራ ያክል ርቋቸው ደቀ መዛሙርቱን ጴጥሮስ፣ ያዕቆብና ዮሐንስን ይዟቸው ሄደና ስርዓተ ጸሎት ሲያስተምራቸው እንዳውም ትንሽ የማንቀላፋት ድባቴ ሁለት ሶስት ጊዜ አየባቸውና እሱ እየጸለየ እነሱ ሲያንቀላፉ ትግሁ ወጸልዩ ከመ ኢትባኡ ውስተ መንሱት፣ ወደ ፈተና እንዳትገቡ ተግታችሁ ጸልዩ አላቸው።
በዕለተ ሐሙስ በቀኑ ኢየሱስ ክርስቶስ አዲስ ሕግ የመሰረተበትና ምስጢር የታየበት ቀን በመሆኑ የአዲስ ኪዳኑ ሐሙስ የሚስጥር ቀን ተብሎ እንደሚጠራም በሃይማኖት መምህራኑ ዘንድ ይነሳል።
ምሽት ላይ ስጋውን ደሙን ሊሰጠን ነው። ስጋውን ደሙን ዘበልዐ ሥጋየ ቦ ሕይወት ዘለዓለም ብሎ የሚሰጥበት ሰዓት ነው። አዲስ ሕግ እየተወሰነ ነው። በዚህ ሰዓት ያችን እናስብና በዚያን ቀን ቅዳሴ እንቀድሳለን። ቅዳሴዋም የተደበቀች ቅዳሴ ናት፣ ብዙ አያውቃትም። ምክንያቱም በደንብ ሕጉ እየጸደቀ ነው። ሕጉ የሚጸድቅበት ቀን ነው። አዲስ ኪዳን የሚመሰረትበት ቀን ነው።
በዕለተ ሐሙስ ኢየሱስ ክርስቶስ የደቀ መዛሙርቱን እግር ዝቅ ብሎ በማጠብ ለዓለም ትሕትናን ያስተማረበት ቀን በመሆኑ በዕለተ ቀኑ ይሄው ስርዓት ይከናወናል።
የሐዋርያትን እግር ዝቅ ብሎ አጥቦ ለጓደኞቻችሁም እንደዚህ አድርጉ፣ እኔ የማደርገውን ማድረግ አለባችሁ ብሎ ዛሬም ለእኔና ላንተ እንግዶች ሲመጡ እግር ማጠብ እንዳለብን፣ ጓደኞቻችን ማክበር እንዳለብን፣ ዝቅ ብለን መታዘዝ እንዳለብን፣ ከእናንተ መካከል ሊቅ ሊሆን አለቃ ሊሆን የፈለገ ትሁት ይሁን ታዛዥ ይሁን ብሎ ሊቅነት የሚገኘው ከትህትና እንደሆነ።
ታዲያ በጸሎተ ሐሙስ ኢየሱስ ክርስቶስ ለሰው ልጆች ያሳየው አርአያነትና አስተምህሮ በዕለት ተዕለት እንቅስቃሴዎች ሊተረጎም እንደሚገባም የሃይማኖት መምህራኑ ያነሳሉ።
የመከራ ዘመን ሲመጣ ማንቀላፋት እንደሌለባቸው ደቀ መዛሙርቱን ተናግሯል። አሁን እኛ እንቅልፍ ላይ ነው ያለነው። ይሄ ዘረኝነት እኮ እንቅልፍ ነው። አንድነትን ወዲያና ወዲህ የሚያደርግ የሚያነዋውጥ እኮ ጥላቻን የሚያመጣ እንቅልፍ እኮ ነው። ፍቅርን የሚያጠፋ ነገር እንቅልፍ ነው። ስለዚህ ሁለቴ ሶስቴ አንድ ሁለት ሶስት ብሎ ደቀ መዛሙርቱን በሚገባ ለምን ታንቀላፋላችሁ? እንደውም ይችን ሰዓት እንዴት መትጋት አቃታችሁ ነው ያላቸው። አሁን በመከራ ዘመን ሰው ሁሉ መዋደድ አለበት። ይልቅም ጊዜው እያለቀ ሲሄድ ረሃብ፣ ህዝብ እየተራበ፣ ህዝብ እየተሰደደ፣ ህዝብ እየታመመ አንዱ ለአንዱ መድኃኒት ነው መሆን ያለበት።
ጸሎተ ሐሙስ በየዓመቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንና በካቶሊክ እምነት ተከታዮች ዘንድ በተለያዩ መንፈሳዊ ስርዓቶች ይከበራል።
ተመልካቾቻችን፣ ከዚሁ ከጸሎተ ሐሙስ ጉዳይ ጋር በተገናኘ ባልደረባችን ምስክር ስናፍቅ ወደ በኋላ ላይ ዝርዝር ያለ መረጃ ከቦታው ያደርሰናል። አሁን ወደ ሌላኛው መረጃ ላሻግራችሁ። በምዕራብ ሸዋ ዞን አምቦ ከተማ የሴናያስ ኮሌጅ ተማሪዎችና የኮሌጁ የትምህርት ማህበረሰብ ለ100 አቅመ ደካማ እናቶችና አካል ጉዳተኞች የበዓል መዋያ የሚሆን 150 ሺህ ብር የሚያወጣ የአይነት ድጋፍ አደረጉ። በምዕራብ ሸዋ ዞን አምቦ ከተማ የሴናያስ ኮሌጅ ተማሪዎችና የኮሌጁ የትምህርት ማህበረሰብ አባላት አቅመ ደካማ እናቶችና አካል ጉዳተኞችን ለበዓል መዋያ የሚሆን እጅ መንሻ በመያዝ ጎብኝተዋቸዋል። ድጋፍ የተደረገላቸው አካል ጉዳተኞችና አቅመ ደካሞች እናቶች የኮሌጁ የትምህርት ማህበረሰብና ወጣት ተማሪዎች ላደረጉላቸው ድጋፍ ምስጋናቸውን አቅርበዋል። በአምቦ ከተማ የሴናያስ ኮሌጅ ዲን አቶ ስንታየሁ አበበ ወጣት ተማሪዎቹም የተቸገረን መርዳት፣ አቅመ ደካማን መደገፍና መተሳሰብ የመልካም ስብዕና መገለጫ ከመሆን አልፎ ድጋፍ ለሚሰጡ አካላት ከፍተኛ የአእምሮ ረፍት የሚሰጥ ተግባር በመሆኑ ሁሉም ሰው ለተቸገሩ እናቶች፣ አባቶች የምንችለውን ማድረግ ይገባናል ብለዋል። የኮሌጁ ዲን አክለውም በዚህ ወቅት ካለን ላይ በማካፈል አቅመ ደካሞችን መደገፍ በምድርም በሰማይም ዋጋ ያለው ተግባር ነው ብለዋል።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት
የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳችሁ ተመልካቾቻችን?
አመሰግናለሁ።
የእኩለ ቀን ዜናዎቻችን ቀጥለዋል ተመልካቾቻችን። አሁን ደግሞ በዚህ ዕለት የተፈጸመ አንድ ታሪክ እናስታውሳችኋለን። የኢትዮጵያ ንጉሠ ነገሥት የነበሩት አጼ ኃይለ ሥላሴ የጃማይካ ጉብኝታቸውን የጀመሩት በ1958 ዓ.ም ሚያዝያ 13 በዚህ ዕለት ነበር። 100,000 የሚጠጉ ጃማይካውያን ናቸው በዋና ከተማዋ ኪንግስተን አውሮፕላን ጣቢያ ተገኝተው ለኢትዮጵያዊው መሪ አቀባበል ያደረጉላቸው። በጃማይካ ታሪክ ከፍተኛ የተባለው ደማቅ አቀባበል የተደረገላቸው ንጉሠ ነገሥቱ በሀገሪቱ ፓርላማም ተገኝተው ንግግር አድርገው ነበር። ሰይፉ ገብረ ጻዲቅ ታሪኩን ያስታውሰናል።
95% የሚሆነው የጃማይካ ሕዝብ አፍሪካዊ ዝርያ ያለው ሲሆን ለነጻይቱ የጥቁር ሕዝቦች ሀገር ኢትዮጵያና የአፍሪካ አባት ለሚባሉት የአህጉሪቱን ሕዝቦች ነጻነት ለሚያስተጋቡት መሪ ትልቅ ቦታና ክብር እንደሚሰጥ ነው የታሪክ ድርሳናት የሚያስረዱት። ወደዚህ ሕዝብና ሀገር ነው የኢትዮጵያ ንጉሠ ነገሥት አፄ ኃይለሥላሴ በ1958 ዓ.ም ያመሩት። ቀዳማዊ ኃይለሥላሴን የያዘው ባለ አንበሳ አርማውና አረንጓዴ፣ ቢጫና ቀይ ሰንደቁ የኢትዮጵያ አየር መንገድ አውሮፕላን ከትሪኒዳድና ቶባጎ ጃማይካ መዲና ኪንግስተን በዚህ ቀን ነበር ሚያዝያ 13 የደረሰው። ታላቁን መሪ ለመቀበል 100,000 ያህል ጃማይካውያን በአውሮፕላን ጣቢያው ተገኝተዋል። የሁሉም አይን ደግሞ ንጉሠ ነገሥቱን በያዘው አውሮፕላን ላይ ሲሆን ውሃ የተጠማው የጃማይካ ምድርም የእሳቸውን መምጣት ተከትሎ በዘነበው ዝናብ ራሰ። ከሰው ብዛት የተነሳ የኢትዮጵያው መሪ ከአውሮፕላን ሳይወርዱ ከ45 ደቂቃ በላይ በአውሮፕላን ውስጥ ቆይተዋል። ሕዝቡ ከተረጋጋ በኋላ በታላቅ ጉጉት የሚጠበቁት ጃንሆይ ከአውሮፕላን ወረዱ። በደስታና ፈንጠዝያ በዘፈንና በኢትዮጵያ ሰንደቅ ዓላማ በተዋቡ ጃማይካውያን አቀባበል ተደረገላቸው። በጃማይካ ጉብኝት በማድረግ የመጀመሪያው አፍሪካዊ መሪ እሳቸው ሲሆኑ በአገሪቱ ታሪክ ከፍተኛ የተባለው ደማቅ አቀባበል የተደረገውም ለአጼ ኃይለሥላሴ ነው። ከአጼ ኃይለሥላሴ ጉብኝት ጥቂት ወራት ቀደም ብሎ የእንግሊዟ ንግሥት ኤልሳቤጥ ዳግማዊት አቀባበል ጋር ሲነጻጸር የኢትዮጵያው መሪ ወደር የለሽ ነበር። ምሽቱን ለክብራቸው በቤተ መንግስት የራት ግብዣ የተደረገላቸው ንጉሠ ነገሥቱ ብሔራዊ ስታዲየም የነበረው አቀባበልም ደማቅ ነው። በጃማይካ ፓርላማ በአማርኛ ያደረጉት ንግግር በእንግሊዝኛ እየተተረጎመ ለአባላቱ ተሰምቷል።
የጀማይካ ሕዝብ በጣም
I had always wished to come and visit Jamaica. Now, thank God, this wish of mine has been fulfilled.
በተለያዩ አካባቢዎች ጉብኝት ያደረጉት አፄ ኃይለሥላሴ በልዩ ስነ ስርዓት ከዌስት ኢንድስ ዩኒቨርሲቲ የክብር ዶክትሬት ተበርክቶላቸዋል። ጃማይካውያን የኢትዮጵያው መሪ በሀገራቸው ያደረጉትን 50ኛ ዓመት ከንጉሠ ነገሥቱ የልጅ ልጅ ልዑል ኤርሚያስ ሳህለሥላሴ ጋር ዘክረውታል።
Is that within the 50 years that love and the support and the affection in which
ይህ የ50ኛ ዓመት መታሰቢያ ክብረ በዓል በብዙ መንገዶች ትክክለኛ ነጸብራቅ ሲሆን ለንጉሠ ነገሥቱ ያላችሁን ፍቅር ያሳያችሁበት ነው።
የዛሬ 56 ዓመት ሚያዝያ 13 ለጉብኝት የጃማይካዋ መዲና ኪንግስተን የደረሱት አፄ ኃይለሥላሴ በአራተኛው ቀን ጉብኝታቸውን በማጠናቀቅ ከሞንቴጎ ቤይ አውሮፕላን ጣቢያ ወደ ሃይቲ ነበር የተጓዙት።
በፋሲካ፣ በኢድ በእጅጉ የተለመደው ባህላችን ያላቸው ለሌላቸው እያጋሩ ችግርተኞች ያንን ጊዜ በብቸኝነትና በድህነት እንዳያሳልፉ የማጽናኛና አብሮ የመኖርና የመዝለቅ ባህላችን ውጤት ነው። ይህም እጅጉን አስፈላጊ ነገር ነው።
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት። የዛሬ ቀረጻችን በዋነኛነት
እንዴት ውላችኋል የተወዳጁ ተመልካቾቻችን?
አመሰግናለሁ።
የአዲስ አበባ ከተማ አስተዳደር የፋሲካ በዓልን ምክንያት በማድረግ በከተማዋ በዝቅተኛ የኑሮ ደረጃ ላይ ለሚገኙ ነዋሪዎች የማዕድ ማጋራት እያደረገ ይገኛል። የማዕድ ማጋራት የሚደረግላቸው ከ11ዱም ክፍለ ከተሞች ምንም ገቢ የሌላቸውና ዝቅተኛ የኑሮ ደረጃ ላይ ለሚገኙ ከ194 ሺህ በላይ ለሚሆኑ ዜጎች ነው። በዚሁ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ሪፖርተራችን ተስፋዬ ለሜሳ በቀጥታ መስመራችን ላይ ይገኛል። ተስፋዬ እንደምን ውለሃል? ማዕድ ማጋራቱን በተመለከተ የነበረው ፕሮግራም ምን ይመስላል? ጠቅለል አድርገህ ብትነግረን።
የአዲስ አበባ ከተማ አስተዳደር እንግዲህ ባለፉት 2 ዓመታት በከተማዋ ለሚኖሩ ዝቅተኛ ገቢ ያላቸውን ዜጎች የተለያየ ድጋፍ እያደረገ ይገኛል። በዓላትንም በመጠበቅ እንዲሁም የተለያዩ ሁነቶችንም በማዘጋጀት ህብረተሰቡ ከዚህ ተጠቃሚ እንዲሆን እያደረገ ይገኛል። በተለይ ደግሞ ምንም ገቢ የሌላቸው እንዲሁም ጧሪ ቀባሪ የሌላቸውን ዜጎችን በማሰባሰብ የተለያየ እርዳታ እያደረገ ይገኛል። ዛሬ እንግዲህ ከፊታችን የክርስትና እምነት ተከታዮች የሚያከብሩት የፋሲካ በዓል እንዲሁም ደግሞ የረመዳን ጾምን ምክንያት በማድረግ በከተማዋ ለሚገኙ ከ2000 በላይ በዚህ ዛሬ በሚካሄደው ስነስርዓት ማለት ነው የማዕድ ማጋራት አድርጓል። 2000 ለሚሆኑ አቅም ለሌላቸውና እንዲሁም ምንም አይነት ገቢ ለሌላቸው በዝቅተኛ ደረጃ የኑሮ ደረጃ ላይ ለሚገኙ ዜጎች የማዕድ ማጋራት አካሂዷል። ከማዕድ ማጋራቱ መካከል እንግዲህ ዘይት፣ የፈሳሽ ዘይት አለ፣ ዶሮ አለ፣ እንዲሁም ዱቄት አለ። የተለያዩ ድጋፎች ናቸው የተደረጉት። የማዕድ ማጋራቱን ያከናወኑት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ እዚህ ተገኝተዋል። እንግዲህ ባስተላለፉት መልእክት በዓላትን ጠብቀን ብቻ ሳይሆን በተለያየ መልኩ የዜጎችን የኑሮ ደረጃ ለማሻሻል እንዲሁም ደግሞ በኑሮ ውድነቱና በተለያየ መልኩ ጉዳት ለደረሰባቸው፣ ለተፈናቀሉ በዓሉን ደግሞ እንደዚሁ ደስ በሚል መልኩ እንዲያሳልፉ የከተማ አስተዳደሩን ጨምሮ በከተማው የሚገኙ ባለሀብቶች ድጋፍ ማድረግ አለባቸው ብለዋል። እንዲሁም ይህ ተግባር ሌሎች እንዲደጋገፉ፣ እንዲተባበሩ ያደርጋል። እንዲሁም ደግሞ አጠቃላይ የኢትዮጵያውያን ባህል የሆነውን የመደጋገፍና የመተባበር ባህልን ያሳድጋል ሲሉ መልእክታቸውን አስተላልፈዋል። ይህን ከዚህ በመነሳት እንግዲህ ከፊታችን ያለውን የፋሲካ በዓል ምክንያት በማድረግ እንዲሁም ደግሞ የእስልምና እምነት ተከታዮች የሚያከብሩት የኢድ አልፈጥርን በዓል ምክንያት በማድረግ ዜጎች እንዲተባበሩ፣ የጎደላቸውን እንዲሞሉላቸው እንዲሁም የሌላቸውን እንዲደግፉ መልእክታቸውን አስተላልፈዋል። እንግዲህ በዚህ በማዕድ ማጋራቱ መርሃ ግብር ከ240 ሺህ በላይ በዝቅተኛ ደረጃ ላይ የሚገኙ ዜጎች ተጠቃሚ ሆነዋል። ለዚህ የሚያስፈልግ ደግሞ ከ600 ሚሊዮን ብር በላይ የከተማ አስተዳደሩ ወጪ ማድረጉንና ከዚህ 100 ሺህ የሚያህሉ ከባለሀብቶችና ከበጎ አድራጊ ድርጅቶች እንዲሁም ግለሰቦች የተገኘ መሆኑን በዚህ በመርሃ ግብሩ ላይ ተገልጿል። ይህ መርሃ ግብር እንግዲህ በቀጣይም እንደሚቀጥል ነው የከተማ ከንቲባዋ ወይዘሮ አዳነች አቤቤ ያሳሰቡት። ለሌሎችም ዜጎችም እንደዚሁ እንዲደርስ በተለይ ደግሞ የኑሮ ውድነቱን ተጠቃሚ ለማድረግ፣ የዜጎችን ተጠቃሚ ለማድረግ ኑሮ ውድነቱን ላይ ትኩረት በማድረግ ዜጎች በተቻላቸው አቅም ኑሮውን እንዲገፉና እንዲኖሩ መንግስት ድጋፍ እንደሚያደርግ እንዲሁም ደግሞ የገበያ ቁጥጥሩን እንደሚያጠናክርና ዜጎችን ተጠቃሚ ለማድረግ ዘርፈ ብዙ ስራዎችን እንደሚሰራ ወይዘሮ አዳነች አቤቤ በዚህ መርሃ ግብር ላይ ተገልጿል። እንግዲህ በሌሎችም አካባቢዎች ይህ የማዕድ የማጋራት መርሃ ግብር እየተካሄደ ስለመሆኑ ከዚህ ከመርሃ ግብሩ ለማወቅ ተችሏል።
እናመሰግናለን ተስፋዬ ለመረጃዎችህ እናመሰግናለን። ወደ ሌላ ጉዳይ ደግሞ እናሻግራችኋለን። የውጭ ዜና ይዘንላችኋል። የእስያ ሀገራት በኮቪድ-19 ቫይረስ ሳቢያ ባስቀመጡት ክልከላዎች የቱሪዝም እንቅስቃሴያቸው ተዳክሟል። ቫይረሱ በሀገራቱ የቱሪዝም ኢኮኖሚ ላይ ከባድ ተጽዕኖ አሳርፏል። መቀመጫውን በኳላላምፑር ያደረገው የጉዞና ቱሪዝም ምርምር ድርጅት ቼኪን ኤዥያ ዳይሬክተር ጋድ ቦርማን ለአልጀዚራ እስያ ቱሪዝሟን ከሌላው ዓለም ከአውሮፓና ሰሜን አሜሪካ በጣም ዘግይቶ መከፈት መጀመሯ 2024 ድረስ ማገገም እንዳትችል ያደርጋታልም ብለዋል።
የተሻለ ስራ በኢኮኖሚ፣ በሰላም፣ በተቋም ሰርተን የጸናች ሀገር ለልጆቻችን ማሸጋገር አለብን። የጸናች፣ የለማች፣ የማትለምን ሀገር ለልጆቻችን ማሸጋገር አለብን።
ኢትዮጵያ ለምን በራሷ አቅም የምግብ ዋስትናዋን ማረጋገጥ ተሳናት?
አንድም ትራክተር ውጤታማ ሳይሆን ወጣ።
እሱ ጥናት ላይ ሳይመሰረት ነው የተደረገው።
ጥናት ነበረ።
የኢትዮጵያ ገበሬዎች በተቻላቸው መጠን ሲሰሩ ነበር። ሚሊዮነርም ሆነዋል ተብሎ ሲሸለሙ ነበር።
አቅም ያላቸው አርሶ አደሮች ስለሌሉ ነው ያንን ትራክተር መግዛት ያልተቻለው።
አሁንም ቢሆን ለውስኪ የሚሰጠውን ብድር ለግብርና አይሰጥም።
የተለያዩ ዘርፎችን አንቆ የያዘው የመሬት ጉዳይ
ተመሳሳይ ነገር እንዲያደርጉ፣ እኩል ምርታማ እንዲደርሱ እና ከገበያ ጋር link የማድረግ ስራ ነው የተሰራ።
እዛ አካባቢ ያለ የወረዳ አስተዳዳሪ ቲማቲሙን አንስተ ስንዴ ዝራ ብሎታል።
ልጆቼ እሸት ከጎረቤት አይለምኑምና ሁሉንም እዘራለሁ ይላል።
የገበሬው ነፃነት መጠበቅ አለበት።
ኢቲቪ መድረክ በሁሉም ጉዳዮች ላይ የተለያዩ የክርክርና የውይይት አርዕስቶችን እያነሳን የሀሳብ የበላይነትን የምናረጋግጥበት መድረክ ነው።
ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎቻችን አበቁ። ስለተከታተላችሁ እናመሰግናለን። የቢዝነስና የስፖርት መረጃዎች በቅደም ተከተል ይቀርባሉ። በእኔ በኩል ሰናይ ቀን ይሁንላችሁ።